ግን መቼም እምቢ አትልህም እሷ።
እኔስ ጠብቆ የነበረን ችግኝ ማንም ተራ መንገደኛ መጥቶ ሲቀጥፍ የማየት አቅሙ
እያስፈራራኝ
ማለት ቆይ ሰውየው ከየት ነው የመጣው?
ሰውየው ከክፍለ ሀገር ነው የመጣው። የበፊት የአይንዬ ፍቅረኛ ምናምን ሳይሆን አይቀርም።
ተይ ተይ ተይ፣ አንቺው ፊት ለፊቴ እንደዚህ ከሳማት በኋላ ምንድን እንዲፈጠር ነው የምትፈልጊ?
አንቺ ግን በጣም ጥሩ ሰው ነሽ። ከራስሽ አልፎ ለእኔ በጣም ትጨነቂያለሽ።
ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራ ሎሚ አደራ፣ 9 ወር አርግዘሽ ሎ በጭንቅ አሳድገሽ ጡትሽን አጥብተሽ ምሳዬን ራቴን ሎ ቁርሴንም አብልተሽ፣ ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራ ሎ እማዬን አደራ። ካጠገቧ ሳርቅ ሎ ከፊቷ ሳልጠፋ ሎ ከዓይኗ ሳልሰወር ልጄ ጠፋች ብላኔ እናቴ መሸበር፣ ያ ሁሉ መጨነቅ ሎ ካንቺ እንዳልለይሽ እንዳታጭኝ ነበር እናቴ ምን በጀሽ እንደወጣው ስቀር።
አይንዬ አይን አለም።
አሁን ጥሩ እየሄደ ነው። ያው አንዴ ከንፈሯን ከቀመሰ ደግሞ የትም አይሄድም። ሳምሪ ያንተ መሆኗ ተረጋገጠ ማለት አይደለም።
እባክህ እሱ መቼም አላም ከንፈሯን ስለሳማት ብቻ ምን ማረጋገጥ ይቻላል?
ለነገሩ እውነት ነው። እሷም እኮ ተሳምኩኝ ብላ እንዴት እንዴት እንዳደረጋት ብታይ።
ማለት
እንዴ መጀመሪያ አካባቢ ደህና ነበሩ፣ ሲቀራረቡም ደህና ነበሩ። ከንፈሯ ከከንፈሩ ሲገናኝ ግን እንዴት እንደሆነች አትጠይቅኝ።
ምንም መንገድ እጄ ትገባለች ብዬ ያልኳት ሴት ጭራሽ ከእጄ እየወጣች ጭራሽ ይባስ ብሎ ደግሞ አሁንማ ለማየትም ለማግኘትም ሁላ ጠላች።
ቆይ ግን አንተ እንደምትወዳት ነግራት ታውቃለህ እንዴ?
ወይ መንገድ መች ለዛ እድል ተሰጠኝና ስትመጣ ሁሉ ወሬዋ ስለዛ ስለ ድንጋይ ራስ ነው።
ታዲያ እንዴት ታውቃለች አንተን ፍቅር?
እኔ በዚህ ሁኔታ ውስጥ እያለች አፈቅርሻለሁ ብላት ራስ ወዳድ መሆን ነው የሚመስለው።
የዘንድሮ ሴት እንኳን ስሜትን አይታ ልትረዳ ነግራት ይገባታል።
ስሜቱን አይታ መረዳት አለባታ።
ይኸውልህ እኔ የምነግርህ ጨከን ብለህ እንደምትወዳት ንገራት።
እሱ በፍጹም የማይሆን ነገር
እንዴ ለእኔ የምዘንልኝ እንጂ እስከ መቼ ነው ታዲያ ጓደኛዬን የምሰልለው? ታዲያ እናንተ እስክትረዳዱ እኔ ወሬ ሳመላልስ በዛው ለምደብኝ ወረኛ ሆኜ ልቅር እንዴ?
ቲ ነይድ እባክህ ሂድ ረከ።
ስማኝ፣ ትምህርት ቤት አይንዬ ጋ ሄድና የተለመደው ቦታ ተገናኝተን እንድናወራ እፈልጋለሁ። ትምህርት ቤት ውስጥ ምንም ማውራት ያልፈለግኩት አንቺ ስለማይመችሽ ነው። የተለመደው ቦታ ላይ በተለመደው ሰዓት እጠብቅሻለሁ በላት።
እሺ እላታለሁ። እኔ በህይወቴ የኔ ነገር ተነክቶ ዝም ብዬ ሳይ የመጀመሪያ
እሱን የሆነ ነገር አድርገኸው ከእሷም ሳትሆን መቅረት ነው የምትፈልገው?
ከዚህ በላይ ምን ሊያደርገኝ? አንቺ የኔን እጮኛ ከንፈሯን ከመሳም በላይ ምን ያደርገኝ ነው የምትይው? ንገሪኝዋ።
እሺ እሱን የሆነ ነገር አደረግከው እንበል፣ ህግ የሚባል ነገር አለው። እስር ቤት መግባት ነው የምፈልገው? ባይሆን እኔ ጋር አንድ አማራጭ አለ።
ምን ልትይ ነው?
ለካስ ይሄን ትልቅ ነገር ደብቃችሁ ይኖረዋል።
እኔ እኮ ወሬውን ተደብቄ መስማት ስላልፈለግኩኝ ነው ያቋረጥኳችሁ። በሉ አሁን እያንዳንዷን ነገር ሳትደብቁ ንገሩ። ያለበለዚያ አይንዬን አንቄ እውነቱን እንድታወጣ ነው የማደርጋት። ተግባባን እኮ? ንገሩኛ፣ ምንድን ነው የሆነው ነገር?
አንተ ንገራት እንጂ ጉዳዩ እኮ ያንተ ነው።
ምኑ ይነገራል እትዬ፣ ምኑ ይነገራል? መንገርም ካለብኝ ግን እውነቱን እኔ ነኝ የምነግር። እንዴት መሰሎት እትዬ፣ አይንዬን ከልጅነቷ ጀምሮ ነው ያሳደግኳት። ታሳደግኳት በኋላ ደግሞ ለፍቅረኝነት የምመኛት ሴት ነበረች። ለጥቆ ደግሞ ከእሷ ጋር ትዳር ላደርግ ጎጆ ልመሰርት የምመኝ ሰው ነበርኩ። ምን ያደርጋል ታዲያ፣ ታህስ በኋላ ደግሞ እሷ እዚህ መጣች። ከሌላ ወንድ ጋር አየኋት።
ምን አየሃት ብቻ? ልጅቷ ይኸውልሽ ከወንድ ጋር ፍቅር ይዟት ቁጭ ብላለች።
እስቲ ዝም በይ አንቺ።
ነው።
ቆይ እዛ ገጠር እያላችሁ እስከምን ድረስ ነው ግንኙነታችሁ? ማለቴ አይንዬ ታውቅ ነበረው ይህንን ነገር?
እትዬ እሱን ለመንገር ሳስብ ነው እሷ ወደዚህ የመጣች። አይንዬን ከሌላ ወንድ ጋር ማየት አልፈልግም። በፍጹም በፍጹም።
ቆይ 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 ቆይ፣ አንቺስ የምን ልጅ ነው ያልሽው?
ልጁማ ማሚ በጣም ዱርዬ፣ ትምህርት ቤት ላይ ማለት ነው ከብዙ ሴቶች ጋር በብዙ ነገር የሚታማ ልጅ እኮ ነው። ከሱ ጋር እኮ ነው የፍቅር ግንኙነት የጀመረችው።
ወይኔ ተመስገን።
ስለ እኔ አይንዬ ነው አይደለም የምትናገሩት?
እና ሌላ አይን አለም አለች።
ወይኔ ተመስገን።
የገረመሽ እሱ ነው እንዴ? ከንፈር ለከንፈር እኮ ስትሳሳም አግኝቷት እኮ ነው እንደዚህ የሚናደደው።
በፍጹም አታደርገው።
ምን ማለት ነው እትዬ? ተይ በላይ ምን ሊመጣ? በአይኔ በብረቱ እኮ ነው ያየኋት። በአይኔ በብረቱ።
እኔ ይሄንን አላምንም። አይንዬ በፍጹም ይሄንን ልታደርግ አትችልም።
አደረገችኝ። ከዚህ በላይ ምን ታድርግ? ከንፈር ለከንፈር ተጣብቃ እኔ የተመለከትኳትን እትዬ ደግሞ።
እኔ የገረመኝ እሱ አይደል እንዴ? ደግሞ እኮ ስለ ጉዳዩ የትምህርት ቤቱ ሰው በሙሉ ነው የሚያውቀው። ችማ ጉዳዩ አያልቅም።
እንዴት ናችሁ? Training በደንብ እየተሰራ ነው?
አዎ እየሰራ።
እኔም እየሰራሁ ነው። ውድድሩ በብርቱ ኮሌጆች መካከል የሚደረግ ነው። ይህ ትምህርት ቤት የዚህን ውድድር ኃላፊነት በዋናነት እናንተ ላይ ጥሏል። የመሪነቱን ስኬት እንደተለመደው እጠብቃለሁ።
ኧረ ጋሽ በላይ የማያሳስብ፣ በአሁኑ ውድድር ማሸነፍ ዋንጫ ይዤ
እኔ ሞቼም ቆሜ ነው አንተ ይዘህ የምትመጣው። ባለፈው ዓመት እኔ ነኝ ያመጣሁት፣ አሁንም እኔ ነኝ የማመጣው።
እሱን እኮ ነው የሰማው። በአሁኑ ውድድር ቢጀምርና ማን እንደሚያሸንፍ
እባክህ አንተ ብትኖርም እኔ ነበርኩ የማመጣው።
ስማ፣ እኔ እናንተ እስከ ዛሬ ባደረግነው ውድድር እኮ ሁሌም ቢሆን አሸናፊ ነኝ። ረስተኸዋል?
እንዴ እናንተ እዚህ ልትጣሉ ነው እንዴ? ይህንን ለዛው ሜዳ ላይ ተጠቀሙበት። እሺ? ቆይ እኔ የምለው አለመስማት ሁሉ ጊዜ አይሰለቻችሁም እንዴ? ማንም አሸነፈ ማንም ትምህርት ቤቱ ይህን ዋንጫ ይፈልገዋል።
Teacher፣ ይሄ እኮ የክብር ጉዳይ ነው።
ለአንተ ብቻ አይደለም፣ ለእኔም የክብር ጉዳይ ነው።
በሉ አሁን አትጨቃጨቁ። ዋንጫዋን ለማምጣት ነው መፎካከር ያለባችሁ። የእናንተ ክርክርና ጸብ ዋንጫ አይመጣም። ተግባባ? ወደ ሻውን ሂዱ። ደግሞ ወጣችሁ በዚህ ጉዳይ ተጣሏላችሁ።
እቴ ሳምሪ እኮ እትዬ ትጠራሻለች ብላኝ ነው።
አዎ ስትመጣ ታናግረኝ ብያት ነበር።
ምን ነው ፊትሽ ልክ አይደለም። የሆነ ነገር ሆነሻል እንዴ?
እኔ ምንም ነገር ትዋሽኛለሽ ብዬ አስቤ አላውቅም። በህይወትሽ እንዴት ይሄን ትልቅ ነገር ትዋሽኛለሽ?
ምን ዋሸሁት?
ትምህርት ቤት ከሆነ ልጅ ጋር የፍቅር ግንኙነት ጀምረሻል?
አዎ፣ ግን እኔ ነገሮችን ምንም ሳላውቃቸው ነው እየሆኑ የነበረው።
በዚህ ልክ ይሄ ነገር ሲሆን እንዴት ድብቅ ሆንሽ?
እኔ እኮ ድብቅ መሆን ፈልጌ አይደለም።
እና ምን ለመሆን እየሞከርሽ ነው? ይሄን ጉዳይ አባትሽ ቢሰማስ ምን ይላል? እሱስ ቢሆን የሚንከራተተው አንቺን ብሎ መጥቶ አይደል እንዴ?
እማዬ ትሙት፣ እኔ ምንም የማውቀው ነገር የለም።
እንደዚህ ውሸታም አትመስይኝም ነበር። ለካስ መልካም ሰው ለመምሰል እየሞከርሽ ነው።
ኧረ እኔ አልዋሸሁሽም፣ እውነቱን ነው እየነገርኩሽ ያለሁት።
እሺ እውነቱን ንገሪኝ። ከልጁ ጋር ተሳስመሻል ወይስ አልተሳሳምሽም?
ስሞኛል።
ምኑ ጋር ነው የሳመሽ? ንገሪኝ፣ የቱ ጋር ነው የሳመሽ?
እዚህ ጋር።
እሰይ! እና ከዚህ በላይ ምን ቀረሽ? ገጠር አድገሽ እንደዚህ ይሆንሽ፣ ከተማ ብታድጊማ ምን ልትሆኝ እንደምትችይ መገመት ቀላል ነው። አንቺ እንደፈለግሽው የራስሽ ጉዳይ። ጨዋው ልጄን ግን እንዳታበላሽብኝ። ዘልዛላ ባለጌ።
አምላኬ ሆይ፣ እንደው እስከ መቼ ነው እኔ ህይወት ላይ እንዲህ ተጻፈው? ምን ነው ፈጣሪ በዚህ ልክ? ምን ነው እዚህ አጣብኪኝ ውስጥ የከተትከኝ? እሱስ ምንም የማያውቀውን አንድ አለኝ ያልኩት እንደዛ መጥቶ ጥሎት እኔ እንዴት ይሻለኛል? አረ ምን ጉድ ነው! አረ
ደግሞ በዛ ላይ በጣም ነው የተቆጣቻት። እሷን ትሰማታለች። ስለዚህ ከዚህ በኋላ ከልጁ ጋር ያላትን ግንኙነት ታቆማለች። በቃ ጨዋታው ያልቃል።
እንደው እሳቸውን ሰምታ ታቆማለች ብለሽ ነው?
አንተ እማዬን ስለማታውቃት ነው። እኔ ራሱ ምን ሆኜ ነው እስካሁን ለእሷ መንገሩን የረሳሁት?
ተይ ተይ፣ አይሆን አይንዬን ስለማታውቃት ላመነችበት ነገር ወደ ኋላ ማትል ልጅ ናት። ባይሆን እሳቸው ከመምጣታቸው በፊት መላ ያልሽው ነገር ብትይኝ ነው የተሻለ የሚሆን። መላ ማበጃጀቱ ነው የተሻለ።
እኔማ እማዬ ደረሰችብኝ እንጂ እንትን ልልህ ነበረ። ይኸውልህ እዚህ ሀገር ሰውን እንቅልፍ የሚያስተኛ መድኃኒት አለ። በቃ እሱን ታስውጣትና ልክ ስተኛልህ አንተ ወደምትፈልገው ሀገር እዛ ትሄዳለህ።
እሱ የተሻለ ሳይሆን አይቀርም። የት ነው የሚገኛልሽ ክንኑ?
አረ ችግር የለውም ያመጣልሃለሁ እና ሁሉንም ነገር እኔ አመቻችልሃለሁ። በቃ ከምግብ ጋር አድርገን እንሰጣታለን። ግን እንደዛም ቢሆን አንተ በደንብ መዘጋጀት አለብህ። ምንም አይነት ችግር መፈጠር የለበትም።
እንግዲህ ጥሩ፣ ቶሎ ነው ይህን ጉዳይ መፈጠም ያለብን።
ታዲያ ጨዋታው አለቀ ማለት አይደል?
ይቅርታ ቲናዬ፣ አንቺ ላይ ያንን ማድረግ አልነበረብኝም። አንቺ እኮ የኔ ምርጧ ጓደኛዬ ነሽ። ደግሞ ልክ ነሽ። ከአንቺ ውጭ እኔን ማንም ይረዳኛል።
እና ሁለተኛ ትመታኝ?
ኧረ ቲናዬ፣ ሁለተኛ እንኳን አይደለም ልመታሽ፣ ቁጣ እንኳን አልቆጣሽም። ታውቂያለሽ፣ አንቺን ተጣልቼ እያንዳንዷ ሰከንድ ሰዓታት ነው ነች።
እውነት?
እውነት ቲናዬ፣ እንዲህ እንደሚጨንቅ ግን አንቺ ታውቂያለሽ፣ መጣላታችንን ረስቼ ከአንዴም ስንት ጊዜ ልደውልሽ ስልኬ እንዳወጣው ብታይ።
እኔ ራሴ እየረሳሁ ስንቴ ልደውል እንደነበር።
ያው ጓደኛሞች ይኮራረፋሉ እንጂ አይጣሉም ነው ያሉ። ኧረ ጭራሽ መኮራረፍም የለባቸውም።
ይኸውልህ ከዚህ በኋላ ግን ብትጣላኝ እንደዚህ በቶሎ ይቅርታ አላደርግልህም። እሺ?
ኧረ ቲናዬ ከዚህ በኋላ አይለምደኝም። ለሰከንድ አንጣላም። እና ይቅርታዬን ተቀበልሽኝ ማለት ነው?
ምንም አማራጭ የለም። እና እሺ ማኪያቶ ትጋብዘኛለህ?
እንዴ ከምትወጃት ካፕኬክ ጋር ነው።
ጋር ያለሽን ጉዳይ አቁሚ ብልሽ መጨረሻሽ ከማዬ ጋር መጣላት ሆነ አይደለም? አስቢው፣ አባዬ ደግሞ ይሄንን ጉዳይ ሲሰማው ምን ሊፈጠር እንደሚችል።
አንቺ ነሽ እንዴ ለትዬ ነገርሻት?
አዎ፣ ምን ነኝ የነገርኳት።
ቆይ አንቺ እንደሳመኝ እንዴት አወቅሽ?
ከክሪስ ጋር ያለሽን ግንኙነት አቁሚ ብዬሽ ነበረ። እኔ እንኳን ከሰው ነው የሰማሁትኝ፣ ግን እሷ አንቺ ላይ ያደረገውን ነገር እየዞረ እንደ ጀብድ ማውራቱ ልክ አልነበረም።
አዎ እድሌ፣ እሱ ነው እንዴ ለሰው ያወራው?
ታዲያ ከማን ልሰማው እችላለሁ? ጉዳዩ የግላችሁ ነበር አይደል?
ግን ይሄ ነገር የሚወራ ነገር እኮ አይደለም።
ነግሬሻለሁ እኮ ልጁ እንደዚህ ነው። በቃ አንቺን የሆነ ነገር አድርጎ ማስወራት ነው የሚፈልገው።
እሺ አሁን ብቻዬን መሆን ነው የምፈልገው።
አሁንም ሰው የሚነግርሽን ነገር ስሚ። ደግሞ እማዬ በጣም አዝናብሻለች። ሂጂና ይቅርታ ጠይቂያት።
እኔ አልፈልግም።
በዚህ ልክ አዝነሽብኛል እንዴ እትዬ? እኔ እኮ አንቺን ላሳዝንሽ ፈልጌ አይደለም። በጣም ይቅርታ።
እኔ ለራስሽ ብዬ ነው። ይልቅ ስለ ራስሽ ተረጋግተሽ ብታስቢ ጥሩ ነው። እኔ እግሬን ስለታጠብኩ ነው። እኔ የምለው ማን ነው ይሄ ስሙ ተመስገን፣ የእሱን ጉዳይ ምን ልታደርጊ ነው? ማለቴ የመጣበትን።
እኔ ላናግረው ስፈልግ እሱም ሊያናግረኝ ፈቃደኛ አይደለም። ለምን እንደመጣ እኔም አላውቅም።
እኔ የምለው ከአንቺ ጋር የፍቅር ግንኙነት ጀምራችሁ አልነበረም እንዴ?
የፍቅር ግንኙነት?
ይሄኛውን ከማግኘትሽ በፊት ነው ወይንስ በኋላ?
አረ ከእሱ ጋር አልጀመርንም። እኔ እሱ ስለመጣበት ነገር ምንም የማውቀው ነገር የለም።
በይ ከእኔ ጋር ከዚህ በላይ መጣላት ካልፈለግሽ በነገው ዕለት ወደ መጣበት እንድትሸኘው ሰምተሽኛል?
አዎ ሰምቻለሁ። እስቲ እንደው ንገረኝ እውነቱን። አሁን እስኪ የመጣህበትን ነገር ልወቀው፣ ንገረኝ።
እንግዲህ በዚያ መንገድ ከሆነ በደንብ ልንገርሽ። አይ እኔ አንቺን ከልጅነትሽ ጀምሮ ስጠብቅሽ ያን ስጠብቀው የነበረውን ፍቅር ደግሞ ለአንቺ ነግሬሽ ወደ ሀገር ቤት ይዤሽ ልመለስ ነበር አመጣጤ።
እኮ። እስኪ ንገረኝ፣ የመጣህበትን ጉዳይ በደንብ ንገረኝ። ደግሞ ከእህቴ ጋር ምን ብታወሩ ነው እንደዚያ የሆነችው?
እኔ በጣም ወድጄሻለሁ፣ እጅግ በጣም በጣም ወድሻለሁ። እኔ አንቺን ከልጅነትሽ ጀምሮ ለራሴ የገባሁት ቃል አለ። ከአንቺ ጋር አንድ ቤት አንድ ጎጆ ቀልሰን አብረን እንድንኖር መፈልጋት አንቺ ነሽ። አንዷ ሴት አንቺ ነሽ። አይኔ
ይሄን ነገር ለእኔ ቀድመህ አልነገርከኝም። እኔ ይሄንን ሁሉ ነገር እኮ አላውቅም።
እኔ እንግዲህ በገባኝ ነገር ነገርኩሽ።
እኔ በእውነተኛ በሚሰማኝ ስሜት አንቺን የምጠብቅሽ ወዳጅ፣ ይህን ነገር ባለመናገር የተጎዳሁት ልቤ ቆስሎ አንድ ቀን ይገባሻል እያልኩ ግን ፍጹም እንዳልገባሽ የኔ አሁን እንኳን ተረጂ፣ እኔ እወድሻለሁ። ይዤሽ ልሄድ ነበር አመጣ።
የት ነው ይዘኸኝ የምትሄደው? እኔ እኮ አሁን የምትለው ነገር የሚሰማኝ ለአንድ ሰው ብቻ ነው።
እኮ ለማን ነው ከኔ ውጭ የሚሰማሽ? ወይ
የእውነት አሁን የምትሉት ስሜት ፍቅር የሚባለው ነገር ከሆነ እኔ ይሄ ነገር የሚሰማኝ ለክሪስ ብቻ ነው። እሱም ለክሪስ ነው።
በፍጹም ሊሆን አይችልም። የማንም ወሮ በላማ የኔን አይን ሊመኛት አይችልም። በፍጹም።
እሱ ወሮ በላ አይደለም። ደግሞ ሰውን ሳያውቁት መኮነን ትክክልም አይደለም።
እንግዲህ ሁሉንም ነገር አልረዳም ምን ማድረግ ይችላል? የሚሆነውን ነገር አብረን እንመለከት።
አንተ ግን ትንሽ አይደብርህም? ከየትም ከገጠር ለመጣች ሴት መንገድ ላይ ተያይዞ መላላስ መሳሳም፣ ቆይ ፈልገው ነው?
ምን ችግር አለ? ቆይ ግን አንቺ ለምንድን ነው ስለዚህ ልጅ በጣም የተጨነቅሽው? አየሽ፣ የሆነ የተለየ ነገር አላት ማለት ነው አይደል? ሁሉም ሰው እሷን ገጠሬ እንደሆነች አድርጎ ነው የሚያስበው። ግን እሷ ከሁላችሁም የተለየች ነች።
በህይወት የመጡት ሴቶች እኔንም ጨምሮ ማለት ነው ወደ አልጋ እስክትወስደን ድረስ የተለየን ነበርን አይደል?
ወይኔ ለምንድን ነው ስለዚህ ነገር ደጋግመሽ የምታወሪው? አብረን ያደርን ጊዜ ግን ምንም እንዳልተፈጠረ ታስታውሻለሽ?
ማለት አልገባኝም።
እኔና አንቺ በጊዜ ሂደት ተግባባን። ከዛ date የምናደርግበት ጊዜ ደረሰ። አብረን ሆነን ነበር። ከዛ ዝም ብዬ ሳጤን እኔና አንቺ አብረን የምንቀጥል ሰዎች እንዳልሆንን ገባኝ። ከዛ በደንብ እንድትሰክሪ ያደረኩሽና ወደ room ገባን። አንቺ ወዲያው ተኛሽ፣ እኔም ትንሽ ቆይቼ ተኛሁ። ጠዋት ስትነሺ ምሽቱ እንዴት ነበር አልሽ። ምሽታችን አሪፍ እንደነበር ነገርኩሽ። ሌላ የምታስታውሽው ነገር አለ?
አይ እኔ ምንም ማስታወስ አልቻልኩም።
እና ደግሞ ማረጋገጫ ከፈለግሽ ከክሪስ ጋር አብረን አድረናል የሚሉትን ሴቶች ሂጂና ጠይቂያቸው። አብረን ያደርን ቀን ምን እንደተፈጠረ ያስታውሳሉ ወይ አያስታውሱም?
እና እኔ እናንተ መሀል ምንም ነገር አልተፈጠረም ማለት ነው?
ማመን ያለ ማመን ያንቺ መብት ነው። እሺ?
So ይሄ ሁሉ ማብራሪያ ከዚች ገጠሬ ጋር አብሮ ለመሆን በቂ ምክንያት እያደረግከው ነው?
ይኸውልሽ ሳምሪ፣ ከዚህ በኋላ ስለዚህ ነገር እንደማናወራ ተነጋግረን ነበር አይደል? ከዚህ በኋላ ስለ እኔ ምንም ነገር
እንድናወራ እፈልጋለሁ።
ምን ሆነሻል? ሰላምታም የለም እንዴ ዛሬ?
እዚህ ለመነጋገር ቦታው አይመችም። ሁሌ የምንገናኝበት ቦታ እጠብቅሃለሁ።
እሺ ቆይ ምን ሆነሽ ነው በጠዋት የምትስሽ?
እኔ ውሸት አልወድም።
እኔም ውሸት እንደማልወድ ከዚህ በፊት ነገርሽ ነበር። ምንድን ነው የሆንሽው?
እኔ እናንተ ከንፈር ለከንፈር መግጠማችንን ከእኔና ከአንተ ውጭ የሚያውቅ ሰው የለም አይደል?
ስለምንድን ነው የምታወሪው? ምን ሆነው ሰዎች እንዲያውቁ የምፈልገው? እስቲ በግልጽ ንገሪኝ፣ ምንድን ነው የተፈጠረው?
እኔ ግን ይሄንን ወሬ ከሌላ ሰው ሰምቼዋለሁ። ከአንተ ውጭ ደግሞ ይሄንን ሊያወራ የሚችል ሰው የለም።
እኔ ለማንም ሰው ምንም ብዬ አልተናገርኩም። ደግሞ እኔ ምን ብዬ ነው የማወራው?
እኔ እንጃ፣ ግን እኔ አንተን በጣም አምኛለሁ።
እኔም አንቺን በጣም አምንሻለሁ። በህይወቴ የምወደው ሰው የዋሸኝ ሰዓት ነው ያንን ነገር መታገስ ማልችል። እኔ አልዋሽሽም።
እኔም አልዋሽም።
ምን ይሰማሃል?
አንቺ የሚሰማሽ
እኔ የሚሰማኝ እንደምን በምን አወቅ?
የእኔ ልብ ያንቺን ልብ አንብቦ ስለሚረዳ
እዚህ አካባቢ ሰዎች እንደኛ አይነት ስሜት ሲሰማቸው ምንድን ነው የሚባለው? ሀገር ቤት ወድጄሃለሁ ወድጄሻለሁ ነው የሚባለው።
አፈቅርሻለሁ። በጣም ነው ከአንቺ ፍቅር።
እኔም አፍቅሬሃለሁ። በጣም ነው ካንተ ፍቅር ያለኝ።
አሁንም እደርስብሻለሁ ብሎ ካሰበ ግን ያኔ እኔ ንዴት ነው የሚጀምረው።
እዛ ከሄድኩኝ እሱ ማግኘት አይቀርም።
ቆይ ከክሪስ ጋር date ያደረጋችሁበትን ጊዜ ታስታውሻለሽ እንዴ?
ኧረ እኔ ምን በወጣኝ ደግሞ ከእሱ ጋር ያሳለፍኩትን ቀን ላስታውስ።
በሰማዩ ላይ ደሞ እንደ ፈጣሪ በአየሩ ላይ እምቧበይ እምቧበይልኝ እምቧበይ እምቧበይልኝ ነይ ነይ ባይሮፕላን በሰማዩ ላይ ደሞ እንደ ፈጣሪ በአየሩ ላይ አንቺ ዋ የኔ ፍልቅልቅ ሁለመናሽ ወርቅ አንቺ ዋ የኔ